Hello hello፣ የአበባ አየለ ዩቲዩብ ተከታዮቼ እንደምን ናችሁ? ሰላም ናችሁ? በያላችሁበት ጤናና ሰላምን እመኛለሁ። እንግዲህ ያው 2 ሳምንት ሆነን ወደ ዩቲዩብ ከመጣን፣ አሁን ከ2 ሳምንት በኋላ እንግዲህ ለመጀመሪያ ነው ስንቀርብ ማለት ነው። በዚህ አሁን ይዤ የመጣሁት ርዕስ ምንድን ነው? እስኪ አንድ አከራካሪ ነጥብ በእናንተ ምንድን ነው አስተያየት ብትሰጡበት። ሰው ለመኖር ነው የሚበላው ወይስ ለመብላት ነው የሚኖረው? የራሴን አስተያየት ልስጥ። እንግዲህ በዚህ ርዕስ ላይ ነው የምንነጋገረው። ሰው ለመኖር ነው የሚበላው ወይስ ለመብላት ነው የሚኖረው? ለመብላት የሚኖር ከሆነ ለመብላት የሚለው ቃል እንግዲህ መጀመሪያ መብላትን ካስቀደምን ምንድን ነው ዓላማ አድርገን የተነሳ ነው ለመኖር ምንድን ነው መብላትን ነው ማለት ነው። መብላትን ደግሞ ዓላማ አድርገን ካስቀደምን ምንድን ነው የሚገጥመን ማለት ነው? የተለያየ ለመብላት ብቻ ዓላማ አድርገን ተነስተን የተለያዩ ነገሮችን ያንን ነገር ለማግኘት ወይም ደግሞ ያንን ይሳካልኛል፣ እበላለሁ፣ የምፈልገውን need ኤን አሟላለሁ የሚለውን ነገር ለማግኘት የተለያዩ ነገሮች ውስጥ እንገባለን ማለት ነው። ማለትም የሰዎችን የሌላውን ሰዎች ፍላጎትም አናይም ማለት ነው። ለሌላውም ሰው አናዝንም ማለት ነው። ለመብላት በምንኖርበት ሰዓት ምንድነው የሚሆነው? ወደ ሌላ ነገር ውስጥ ነው የምንገባው ማለት ነው። ወይም ያንን need ኣችንን ወይም ደግሞ ፍላጎታችንን ለማርካት ስንል ወደ የት ነው የምንገባው? ወደ እንስሳዊ ባህሪ ውስጥ እንገባለን ማለት ነው። ያ ደግሞ የሚያመጣው ምንድን ነው? ወደ ሌብነት እንሄዳለን፣ ወደ አልተፈለገ ወንጀሎች ውስጥ እንገባለን ማለት ነው። ቁሳዊ የሆነውን ነገር ለማግኘት ማለት ነው። ይሄ ደግሞ በራሱ ደግሞ ምንድነው ትልቅ ውድቀት ነው ማለት ነው። ሰው የሚኖረው ለመብላት ሳይሆን ለመኖር ነው የሚበላው። ስለዚህ በሁለተኛው ርዕስ ለመኖር ከሆነ የምንበላው ምንድነው ዓላማ የምናደርገው ደግሞ ለመኖር ነው። መብላትን ምን base የምናደርገው ማለት ነው፣ ወይም መሰረት የምናደርገው። ስለዚህ ለመኖር ዓላማ መኖር ላይ ነው የምናደርገው። አሁን የምንበላው እንኖራለን ብለን ነው። እንኖራለን ስንል በኑሯችን ዓላማ አድርገን ብዙ ነገሮችን ማስቀመጥ እንችላለን። ተምረን ለማደግ፣ ለመለወጥ፣ ሌሎችን ለመርዳት፣ የተለያየ ነገሮችን ለ next ወይም ለሚመጣው ትውልድ ለማስቀመጥ፣ ቅርሶችን ለማስቀመጥ፣ የራሳችንን የበኩላችንን ደግሞ ለሀገራችን እድገት የበኩላችንን ድርሻ ለመወጣት እንድንፍጨረጨር ያደርገናል ማለት ነው። ስለዚህ እስቲ በዚህ ጉዳይ ላይ እናንተም በሰፊው ተነጋገሩበት። የሆነ የፍልስፍና አይነት ሀሳብ ይመስላል። ሁለት አይነት እንትን ነው። ለመኖር ነው ሰው የሚበላው ወይስ ለመብላት ነው ሰው የሚኖረው? ለመብላት ከሆነ ሰው የሚኖረው damage ኡ ወይም ደግሞ ጉዳቱ ከፍተኛ ነው ማለት ነው። በወንጀልና በተለያየ እንስሳ ባህሪ ውስጥ እናልፋለን ማለት ነው። ያ ደግሞ የከፋን ጉዳት ውስጥ ይከተናል። ለሚመጣውም ትውልድ እንድናስብ አያደርገንም፣ ለሀገርም እንድናስብ አያደርገንም ማለት ነው። ግን መጀመሪያ የምንበላው ለመኖር ከሆነ በልተን ስንኖር what next፣ ምንድን ነው ከዛ ቀጥሎ መሆን ያለበት የሚለውን በልተን ስንኖር ቀጣይ ደግሞ የምናስቀምጠው በመኖር ውስጥ የምናስቀምጠው ዓላማ አለ ማለት ነው። ያ ዓላማ ደግሞ እንደየ ራሳችን አስተሳሰብ፣ እንደየ ራሳችን የተለያየ ፍላጎት እናስቀምጠዋለን ማለት ነው። ግማሹ ተምረን ራሳችንን መለወጥ ይሆናል። ግማሾቻችን ተምረን ቤተሰቦቻችንን ለመርዳት ይሆናል። ወይም ደግሞ ግማሾቻችንን ደግሞ በሰብአዊ እርዳታ ላይ ተሳትፈን እዛ ውስጥ ለመግባት ይሆናል። ወይም ደግሞ መንፈሳዊ ሕይወታችንን እያዳበርን በዛ ለመቀጠል ይሆናል። እና ሰው መሆን ያለበት መብላት ያለበት ለመኖር እንጂ ለመብላት አይደለም መኖር ያለበት። እና ይሄ እንግዲህ argumental ነው ወይም አከራካሪ ነው። እስኪ እናንተም ተነጋገሩበት።
ወይስ ቃሉ አንድ ነው? ሁለቱም ቃል አንድ ነው ብላችሁ ታስባላችሁ? ሰው ለመኖር ነው የሚበላው ወይስ ለመብላት ነው የሚኖረው? ሁለቱም ቃል አንድ ነው? እስቲ በደንብ አድርጋችሁ አጢኑትና የየራሳችሁን comment እስቲ forward አድርጉ ወይም ደግሞ ላኩልን። በዚህ ነገር ላይ ሰፋ ያለ discussion ወይም ውይይትም ብናደርግበት ደስ ይለኛል። እና ሁልጊዜ ቁሳዊ ነገሮችን ብቻ ስናይ መብላት ማለት መብላት የጊዜው የእኛን need የሚገልጽ ነው። ለመኖር ከሆነ የምንበላው፣ መኖርን አስቀድመን አላማ ስላደረግን ብዙ በመኖር ውስጥ ብዙ አላማዎችን አስቀምጠን ልንንቀሳቀስ እንችላለን ማለት ነው። ያለበለዛ ለመብላት ከሆነ የምንኖረው በቃ አንድና አንድ የራሳችንን ፍላጎት ብቻ መብላትን ብቻ አላማ አድርገን የተንቀሳቀስነው ማለት ነው። ይሄ ደግሞ ምን ውስጥ ይከተናል? የተለያየ ኪሳራ ውስጥ ይከተናል ማለት ነው። ያ ማለት ማህበራዊ ግንኙነታችንን ያበላሽብናል፣ ስብዕናችንን ያጠፋብናል፣ ብዙ ችግሮች ይገጥመናል ማለት ነው። እና እንስሳዊ ባህሪያችን እየጎላ ይመጣል ማለት ነው። ስለዚህ ሰው ሲጀመር መኖር ያለበት ለመብላት ሳይሆን፣ መኖር ያለበት ለመብላት ሳይሆን ለመኖር መብላት ነው ያለበት። ለመኖር መብላት አለበት ማለት ነው። ከዛ በኋላ ነው በመኖር ውስጥ ብዙ ሌላ አላማዎችን አስቀምጠን መንቀሳቀስ የምንችለው ማለት ነው። እስቲ ይሄን ነገር እንግዲህ ዩቲዩብ ተከታዮቼ ተነጋገሩበት፣ በስፋት እንነጋገርበት። ቃሉ ሁለቱም አንድ ነው የምትሉ ከሆነ የራሳችሁንም እስቲ ሀሳብ ጣሉበትና ልንከራከርበት እንችላለን። ለማንኛውም ይህንን ርዕስ ያነሳሁት ምንድን ነው? የትኛው ነው ከተለያየ ወንጀል ጋር እያገናኘን ያለው? እንበላለን ብለን ስንሮጥ ነው ችግር ውስጥ እየገባን ያለነው? እንበላለን ብለን ስንኖር ነው ወይስ መጀመሪያ መኖርን አስቀድመን ለመኖር ስንበላ ነው? ለመኖር ስንበላ ነው መኖርን አስቀድመን ለሌሎችም መኖር የምንችለው? ይህንን እስቲ ብንነጋገርበት ጥሩ ነው እላለሁ። ሌላው እንግዲህ የአበበ አየለ ዩቲዩብ ተከታዮቼ በቀጣይ በተለያየ ርዕሱ ላይም አቀርብላችኋለሁ። ለጊዜው ያለኝ እንትን ሀሳብ ይሄ ነው። እናንተ በእናንተ በኩል እስቲ ያለውን ሀሳባችሁን ግለጹልን። እኛም በዚህ ጉዳይ ላይ እስቲ የተለያዩ ነገሮችን ፈትሸን፣ መጽሐፍቶችንም ፈትሸን ማለት የሚገባንን እንላለን ማለት ነው። እስቲ በሉ እንግዲህ አበበ አየለ ዩቲዩብ ተከታዮቼ ለአሁኑ በዚህ አበቃለሁ። ሰላም ዋሉ።